በወንጀል ምርመራ ሂደት የዜጎችን ሰብአዊ መብት ማስከበር የሚያስችል በቴክኖሎጂ የተደገፈ አሰራር ተግባራዊ እየተደረገ መሆኑን የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጀነራልና የወንጀል ምርመራ ቢሮ ኃላፊ ዘላለም መንግስቴ ገለጹ። ምክትል ኮሚሽነር ጀነራል ዘላለም መንግስቴ በኢትዮጵያ ቀደም ሲል የነበረው የሰብአዊ መብት አያያዝ ችግር ለሀገራዊ ለውጡ መወለድ አንዱ ገፊ ምክንያት ነበር ብለዋል። ሀገራዊ ለውጡ መወለዱን ተከትሎም የፍትህና የጸጥታ ተቋማት ላይ ስኬታማ የለውጥ እርምጃ በመውሰድ የተሻለ ተቋማዊ ግንባታ መፍጠር እንደተቻለም ገልጸዋል። ከሀገራዊ ለውጡ በፊት የነበረውን የወንጀል ምርመራ ሂደት በመቀየር ስኬታማ ተግባራት መከናወናቸውንም አስረድተዋል። በዚህም መንግስት የሰጠውን ቦታ በማልማት የተጠርጣሪዎችን ሰብአዊ አያያዝ፣ የምርመራ ቆይታና የጠበቃ ግንኙነቶች ፖሊሳዊ ስነ ምግባርና ሕግና ስርዓትን ባከበረ መንገድ እንዲከናወን እየተደረገ መሆኑን አብራርተዋል።
በመጀመሪያዎቹ 2 ዓመታት የ transition ጊዜ ነው የነበረው። ቦታ አልነበረውም። ሆቴል ተከራይቶ ነው የሚሰራ የነበረው፣ የምታውቁት ዮርዳኖስ ሆቴል የሚባል። ከዛ ነው አውጥተን ይህንን መንግስት የሰጠን ቦታን አልምተን አስተካክለን ሰብአዊ መብትን ባከበረ መንገድ ተጠርጣሪዎች አያያዝ፣ ቆይታ፣ የምርመራ ሂደት፣ ከጠበቃና ከሌሎች ጋር የሚደረጉ ግንኙነቶች ስርዓትና ደንብ፣ ፖሊሳዊ ስነ ምግባር እና professional ን ባከበረ መንገድ እንዲደረግ ጥረት ተደርጎ ዛሬ የሚታዩት ደረጃ ላይ ደርሷል።
የወንጀል ምርመራ ሂደቱም ዓለም አቀፍ ስታንዳርድን በተከተለ መንገድ በኦዲዮና ቪዲዮ በተደገፈ ዘመናዊ ቴክኖሎጂ በመጠቀም የተጠርጣሪን ሰብአዊ መብት ባከበረ መንገድ እየተከናወነ መሆኑን ተናግረዋል። ተጠርጣሪዎች በፈጸሙትና በሚጠየቁበት ወንጀል ብቻ መልስ በመስጠት ሰብአዊ መብታቸው ተከብሮ ከጫናና ኃይል ውጪ በሆነ አኳኋን የወንጀል ምርመራው በጥብቅ ዲሲፕሊን እንዲመራ እየተደረገ መሆኑም ነው ያስረዱት። የምርመራ ሂደቱንም የቁጥጥር ማዕከል ባለቤት በማድረግ ተጠርጣሪዎች የሚሰጧቸው የሀሳብ ልውውጦች ፖሊሳዊ ሙያን የተከተለ እንዲሆን ቴክኖሎጂ የአንበሳውን ድርሻ እየተወጣ እንደሚገኝም ገልጸዋል።
በሪፎርሙ የያዝነው የመረጃ መር የፖሊስ አገልግሎት እንሰጣለን። የምርመራ አገልግሎታችንን በዚህ መንገድ ይሆናል ስላል መረጃዎቹን ብቻ አቅርቦ በእነዚህ የምርመራ በተወሰኑ የምርመራ ክፍሎች፣ በተመረጡ የምርመራ ክፍሎች፣ እነዚህ የተመረጡና ስታንዳርድ የተዘጋጁ sound proof ያላቸው፣ ኦዲዮና ቪዲዮ ያላቸው፣ ሰው መብቱ እንዳይገፈፍ፣ የተለየ ጫና እንዳይደረግበት፣ ኃይል የተቀላቀለበት ምርመራ እንዳይፈጸም በጥብቅ ዲሲፕሊን እየተመራ የራሱ command control center ተዘጋጅቶለት እዛ ጋ ሙያተኞች ተቀምጠው ያንዳንዱ በምርመራ ሂደት የሚያልፉ ተጠርጣሪዎች የሚሰጧቸውን ግንኙነቶች፣ የሚያደርጓቸው conversation ኖች፣ ግንኙነቶች፣ ንግግሮች፣ ልውውጦች፣ የምርመራ ቴክኒክና ታክቲኮች በሙሉ professional በሆነ መንገድ እንዲሰሩ ነው። ስለዚህ ቴክኖሎጂ የአንበሳውን ድርሻ ነው የያዘው።
በፖሊስ የስራ እንቅስቃሴ የሕግ የበላይነትን በማስከበርና በወንጀል ተግባር የተገኙ አካላትንና ቡድኖችን በሕግ ጥላ ስር በማዋል ተጠያቂነትን ለማስፈን ቴክኖሎጂ ከፍተኛ እገዛ እያደረገ መሆኑን ተናግረዋል። ብቁ የሰው ኃይል በማደራጀት የፌዴራል ፖሊስ በወንጀል መከላከልና በምርመራ ሂደት ውጤታማ የተባሉ የዲጂታል መሳሪያዎችን በመታጠቅ ስኬታማ ስራ እየተሰራ መሆኑን ገልጸዋል።
እንደ ሰራዊት አንዳንድ የያዝናቸው ትጥቆች በመከላከልም አካባቢ ያሉ እኛ ጋ አሁን የምርመራ የፈንጅ መመርመሪያዎች material ኦቹ ከግድግዳ ውስጥ ከመሬት ስር በጣም በጥልቀት የመመርመር አቅማቸው ከባድ የሆኑ፣ በጣም በተሸሸጉ ኮንክሪት ውስጥ የሚቀመጡ ጉዳዮችን ማየት የሚችሉ እንደነዚህ አይነት digital material ኦች አስገብተናል። አሁን ይሄ በፊት አልነበረም። ስለዚህ አሁን ከፍተኛ መደፋፈር፣ ከፍተኛ ቴክኖሎጂ አጋዥ እና የማይተካ ሚና እንዳለው ማወቅ፣ ይሄ ደግሞ እቃ በማምጣት ብቻ ሳይሆን በዚህ ረገድ ሊሰሩ የሚችሉ ዘመናዊ understand ያላቸው በትምህርታቸው ብቁ የሆኑ ልጆችን በመመልመል የማሰልጠን ስራና ሰው ኃይል ላይ ሶፍትዌሩ ሰው ነው፣ ሰው ጭንቅላት ላይም ጭምር እየተሰራ የሚሄድበት ሁኔታዎች አሉ።
በቀጣይም የቴክኖሎጂ አሰራሮችን በማዘመን በክልል የፌዴራል ፖሊስ የምርመራ ማዕከላት ጭምር ተደራሽ በማድረግ ለሕግ የበላይነት መከበር አስተማማኝ ስርዓት ለመዘርጋት በትኩረት እየተሰራ መሆኑን ገልጸዋል።